በማስገደድ በመፋቅ ከህገ ልቦና ወጥቶ የግድ ክርስቲያን ሁን ብሎ ኦርቶዶክስ ሁን ብሎ ስላጠመቀው ራሱ ይሄ ራሱ መከሰስ ያለበት ነገር ነው። በእውነተኛው ዓለም ቢሆን ኖሮ ገባችሁ? ስለዚህ እህት ወንድሞቼ፣ ይሄ እንደ ቀልድ የሚታይ ነገር አይደለም። አማራ ነኝ ካለ የራሱ ጉዳይ፣ እኔ አያገባኝም፣ ይኑር እንደ ማንኛውም ብሔር። ግን አገው ክልሉ መመስረት አለበት። የአገው ክልል የአገው ቋንቋ በደንበኛ ማደግ አለበት። የብሔር የብሔረሰብ ዞን ከተባለ፣ የአገው ዞን ከተባለ የአገው ልዩ ኃይል መመስረት አለበት። የአገው ፖሊስ ኃይል መመስረት አለበት። የአገው የመንገድ፣ የልማት፣ የጤና፣ የትምህርት በአጠቃላይ መንግስታዊ መዋቅሮች በአገው ስም መገንባት አለባቸው። ልክ እንደ ትግራይ፣ ልክ እንደ ኦሮሞ፣ ልክ እንደ ማን እንደሚባለው በክልላቸው በህዝባቸው መገንባት አለበት። ከዛ ግን አብረን መኖር እንችላለን ከሁሉም ጋር ምንም ችግር እኮ የለውም። ቋንቋችን ማደግ አለበት። ባህላችን መንጸባረቅ አለበት። ማንም እየመጣ የአገውን ማንነትና ታሪክ እየጨለፈ የሚሄድበት ምክንያት መቆም አለበት። ስለዚህ ያሉት መንግስታቶች ራሳቸው የኢትዮጵያን ሕዝብ በሰላም እንዲኖር የማይፈልጉ ናቸው። በተለይ በተለይ እንደነ አብይ አህመድ አይነት የበሰበሰ ስርዓት አምጥቶ ዛሬ ህይወት ሰጥቶት ስለ ምኒልክና ስለ ኃይለ ሥላሴ ያን የበሰበሰና የረከሰ ታሪክ እንደገና በግድ ነፍስ እየዘራበት ይህን መከተል አለባችሁ ብሎ ህዝብን ማስገደድ በጣም በጣም አሳፋሪ ነው። እኔ የሚገርመኝ የእሱ ደጋፊዎች ናቸው። እናንተ የምትጨነቁት ለፓርክ ነው። እናንተ የምትጨነቁት bullshit በጆሯችሁ ለምትሰሙት ነገር ነው። ዛሬ እኮ የአፋር ህዝብ እኮ በችግር ነው ያለው። የአፋር ህዝብ ይህን ስሙ ማን ዞር ብሎ አየው? የትኛው ሚዲያ ዘገበለት? የትኛው ሚዲያ ለአፋር ህዝብ ደገፈለት? ጨው ግን ስትፈልግ አፋር ጋር ትሄዳለህ። አየህ፣ የአፋር ወገኖች ጨዋችሁን ይዛችሁ መቀመጥ አለባችሁ። በራችሁን ዘግታችሁ አንድ ጨው ከእናንተ ክልል እንዳይወጣ። ያቺ ሀገር እናንተን የማታከብር ከሆነና የሚዲያ እኩልነት የማታገኙ ከሆነ፣ የዜግነት እኩልነት የማታገኙ ከሆነ ተፈጥሮ ሀብታችሁን ለምን ታወጣላችሁ? ለምን ዋጋችሁን እጥፍ እጥፍ አድርጋችሁ አሳንሳችሁ መሸጥ ነው። ያኔ ያ መንግስት ሲርበደበድና ሲራብ የጨው ፍላጎት ሲመጣ ያኔ የአፋርን ጥያቄ ይመልሳል፣ የአፋርን ማንነት ያከብራል። አፋርን ማን ዞር ብሎ አየው? ማንም። በቅማንት ህዝብ ላይ ዛሬ ያለው ጦርነት አሁንም እንዳለ ነው። አማራው ምንድን ነው የሚፈልገው? የቅማንትን ህዝብ የአገውን ህዝብ እንዲዋጋለትና የአማራ ክልል ተብሎ እንዲቀጥል ነው የሚፈልገው። That's bullshit። ያ አይሆንም። ማንም ከትግራይ ህዝብ ጋር የሚዋጋ የለም። ማንም ከፈለክ ራስህ ፋኖ፣ የአማራ ፋኖ፣ የአማራ ልዩ ኃይል ቦታን ይዘህ ሂድና ተዋጋ። እኛ ያገባን። እኛ እንኳን ከትግራይ ህዝብ ጋር ይቅርና ከማንም ጋር እኛ አንዋጋም። ህዝባችን ዛሬ ውጊያ ነው የሚፈልገው። ህዝባችን ዛሬ መኖር ነው የሚፈልገው። በሰላም መተኛት፣ መብላት፣ መጠጣት ነው የሚፈልገው። ስለዚህ እናንተ የእናንተን ማንነት ለማስቀጠል ልክ እንደ ድሯችሁ ይሄ ከአያቶቻችሁ የወረሳችሁትን ሌላውን እያዋጋችሁ፣ ሌላውን እያስገበራችሁ፣ ሌላውን እያስገደላችሁ እናንተ ከፍታውን ማማ ይዛችሁ ቁጭ ብላችሁ መቀመጥ ትፈልጋላችሁ። የሀገሪቷ ባለቤት ሆናችሁ። That's bullshit። ያ አይሆንም፣ ያ አይሆንም ወገን፣ እንደዛ አይሰራም። መከባበሩ ጥሩ ነው። መፈቃቀሩ ጥሩ ነው። አንዱ የአንዱን በፍቅር ሲወስድ ነው ጥሩ። ስለዚህ ዛሬ የቅማንትን ህዝብ እያስገደዳችሁ ሶስቱን ቀበሌ ላለመመለስ ብላችሁ ከትግራይ ጋር እንዋጋለን እንዲህ እያላችሁ የምትሰብኩትን ነገር አቁሙ። በብልጽግና ካድሬዎች በየወረዳው በየቀበሌው እየገባችሁ ቅማንትን ሶስቱን ቀበሌ ለማግኘት ከትግራይ ጋር መዋጋት አለብን፣ ወልቃይት ጠገዴ ማስመለስ አለብን፣ የአማራነት ክልልና የአማራን ሉዓላዊነት ማስቀጠል አለብን ብላችሁ የምታስቡት ህልም የማይሰራ ህልም ነው። ማንም የቅማንት ገበሬ፣ ማንም የቅማንት ልጅ ከእናንተ ጋር ቆሞ የሚወጋ የለም። ትላንትም ከትላንት ወዲያም ዛሬም ያንን የቅማንት ህዝብ እየወጋችሁ እያቃጠላችሁት፣ በአንድ ቤት አምስት ስድስት ሰው እሳት ለቃችሁ እያቃጠላችሁ፣ ቀንድ ከብቱን እየገደላችሁ እየዘረፋችሁ፣ ሴቶቹን rape እያደረጋችሁ እየደፈራችሁ፣ የትኛው የቅማንት ህዝብ ነው ከእናንተ ጋር ቆሞ የሚዋጋላችሁ? እንኳን ከትግራይ ጋር ይቅርና ከግብፅ ጋር እንኳንም አይዋጋላችሁ።
ከሱዳን ጋር እንኳን የቅማንት ህዝብ አይዋጋላችሁም። የትግራይን ህዝብማ ተውት። ምንም የትግራይ ህዝብማ ደማችን ነው። ከሱዳን ጋር እንኳን ብትዋጉ ሄዶ የቅማንት ህዝብ አይዋጋላችሁም። ጠጠር አያወረውርም እንኳን ጥይት ይቅርና። ያን ያህል መሀይም ዘገምተኞች እንደሆናችሁ በነ ማነው ስሙ ይሄ ያበደ ውሻ ማነው ስሙ? አሻግሬ ማነው የሚባለው? አሻግሬ ጥሩ ነው የሚባለው እብድ የብልጽግና ፓርቲው ኃላፊ። ከእንደዚህ አይነት ያበደ ውሾች የምትመሩ ማህበረሰቦች ምን ጠብቃላችሁ? አገኘው አሻጋሪ እኔ ባገኘው በሁለት እጅ እንዲያደርግ ነበር የምገለው። እንደዚህ አይነት ገዳይ ቅማንትን ህዝብ ያስጠፋ እሱ ነው። ዛሬም ህዝቡን እየገፋፋ ያደርገው ይሄ ነው። ስለዚህ የቅማንት ጥያቄ መመለስ አለበት። ሶስቱ ቀበሌዎች መመለስ አለበት። ከ69 72 ቀበሌዎቹ 72 መሆን አለበት። ከዛ ቀጥሎ ደግሞ ወደ 126 መሄድ አለበት። 126 ቀበሌዎች የቅማንት ናቸው። ይሄ በደንበኛ የተረጋገጠ ታሪካዊ የቅማንት ህዝብ ነው። ጎንደር በአጠቃላይ የቅማንት ነው። እናንተ ናችሁ ሰፋሪዎች። በየሄዳችሁበት ሰፍራችሁ ሰፍራችሁ እንደ መዥገር ተለጥፋችሁ አልወርድ ያላችሁ። ስለዚህ ማንም የቅማንት ህዝብ ጦር የሚገባ የለም ከእናንተ ጎን ቆሞ። ዛሬም ጦር ልታዘምቱ እየተዘጋጃችሁ ነው። ከሳምንት ነው ከ4 ቀን በኋላ የአማራ የክልል ሶስት መንግስትና የቅማንት ኮሚቴዎች ስብሰባ ያደርጋሉ። በዚሁ ነገር ላይ ምንም ጥያቄ የለውም። የክልል ሶስት መንግስት የቅማንትን መሬት መመለስ አለብን። ይሄ ምንም ጥያቄ አይደለም። ወልቃይት ጠገዴ ምናምን የምትለው ነገር ያ ህልም ነው። ወልቃይት ጠገዴ ያንተ አይደለችም፣ የትግራይ ነው። ህዝቡ ሰላም ነው የሚኖረው፣ እዛ አርሶ የሚኖር 40ና 50 ሺህ ድሮ የታገለ ታጋይ የነበረ የታጠቀ ህዝብ ነው እዛ ላይ የሰፈረው ገበሬ የሚኖረው። ወልቃይት ጠገዴ ማለት ያ ነው። ህዝቡ ሰላም ነው የሚኖረው። እናንተ የምትፈልጉት በክልል ሶስት አመታችሁ እንደገና ያንን ማህበረሰብ በግድ አማራሁን እንደዚህ አርግ እያላችሁ ልታስጨንቁ ልትገሉት ነው። ያ ደግሞ አይሆንም። ስለዚህ ወልቃይት ጠገዴን ከፈለክ ሂድና ተዋጋ። መጀመሪያ የቅማንትን ጥያቄ መልስ። ስለዚህ የአማራ ክልል የአማራ ህዝብ ራስ አማራኝ የምትለው በሰላም መኖር የምትፈልጉ ከሆነ፣ ኢትዮጵያዊነታችሁን የምትወዱና ኢትዮጵያ የምትሏት አገር የእናንተ አድርጋችሁ የምታዩ፣ በሰላም እንድትኖር የምትፈልጉ ከሆነ የቅማንት ጥያቄ እንዲመለስ ለክልል ሶስት መንግስታት ግፊት አድርጉ። ለአዴፓ፣ ለብአዴን፣ ለብልጽግና ለተባለው ለክልል ሶስት መንግስት አማራ ነኝ የምትለው ማህበረሰብ ግፊት አርገ የቅማንት ጥያቄ እንዲመለስ አድርገ። ምክንያቱም በዛ በሶስት ቀበሌ የሚኖሩ አማራ ነን የሚሉ ማህበረሰቦች አምነዋል፣ ተናግረዋል። የቅማንት መሬት ነው መልሱ፣ ከዚህ ህዝብ ጋር እኛ በሰላም መኖር የምንፈልገው ብለው መስክረዋል። የአማራ ሚዲያዎች ለምን አታቀርቡም? ያሄዳችሁ ህዝቡ የሚለውን ነገር ህዝቡ እንዳይወያይ ከልክላችሁት ነበረ። የጣምራ ኮሚቴ የሚባለው ይህን መልስ ለመስጠት ብሎ የህዝቡን የቅማንትን ህዝብ መልስ እንፈልጋለን ብለው ነበረ። ህዝብ ግን እንዳይሰበሰብ አድርገዋል። ብልጽግና እንደፈለገ እየተሰበሰበ ላለፉት ወራቶች እንደፈለገ ሲሰበሰብ እንደፈለገ ካድሬውን ሲመለምል የቅማንትን ህዝብ ግን ተሰብስቦ ይሄን ነገር ወስኖ ለጥምር ኮሚቴው እንዳያቀብር በኮሮና በኮቪድ የተነሳ ህዝቡ እንዳይሰበሰብ አድርገውታል። ዛሬ ምንድን ነው የሚሉት? የህዝቡ መልስ ምንድን ነው? የቅማንት ህዝብ አንድና አንድ ነው። የቅማንት ህዝብ ማለት የቅማንት ኮሚቴ ነው። የቅማንት ኮሚቴ ማለት የቅማንት ህዝብ ነው። የአገው ህዝብ ነው። ወላ ቅማንት ሆነ ወላ የህምራ ሆነ የብሌን የከረን በለው የአገው ህዝብ በአጠቃላይ የቅማንት ጥያቄ ይመለከተናል። የዛች ቦታ መመለስ አለብን። እያጭበረበርክ መኖር አትችልም። ብአዴንና አዴፓ ብልጽግና የምትባል ዛሬ መልስ መልስ። የአማራ ህዝብ በሰላም መኖር ከፈለግ እዛ አካባቢ ላይ የቅማንት ጥያቄ እንዲመለስ ለክልል ሶስት መንግስት ግፊት አድርጉ፣ መስክሩ። ያ ካልሆነ ግን እንደ አይጥና ድመት እንዲሁ አንዱ አንዱ አባራሪ አንዱ ገዳይ እንደሆነ ይቀጥላል። ዛሬ እኮ የአማራው ህዝብ መኖሪያ ቦታ የለውም። በኦሮሚያ ክልል ላይ ማንም አይፈልጋችሁም። በሶማሌ፣ በሲዳማ፣ ወላይታ፣ በትግራይ፣ በየትኛውም ኢትዮጵያ ምድር ላይ እናንተን የእናንተን ይሄ የነፍጠኛውን ስርዓት፣ የነፍጠኛውን ርዕዮተ ዓለም የያዘ መኖሪያ የለውም። ነፍጠኛ ነኝ ስትባል አዎ ካልክ፣ አማራ ነፍጠኛ ነኝ ብለህ የምትናገር ከሆነ አንተን ይመለከታል። ስለዚህ የት ነው የምትኖረው? በክልል 3ም ብትሄድ ያ የአንተ ክልል አይደለም፣ የአማራ መሬት አይደለም። እዛ አርጎባ አለ፣ ሽናሻ አለ፣ ጉሙዝ አለ፣ ኦሮሞ አለ፣ ማን አለ። የእናንተ ቦታ አይደለም። ስለዚህ ይህን ነገር አስቡበት። ህዝባችሁ እንዴት ይኖራል? ህዝባችን በሰላም እንዴት ይኖራል? ይሄ አማራ የሚባለው ማህበረሰብ፣ የአማራው ገበሬ የት መኖር ይችላል በሰላም ብላችሁ አስቡ። ከሁሉም ጋር እሳት ለኩሳችሁ ለኩሳችሁ መኖሪያችሁ ጠፍቷል ዛሬ። ስለዚህ ያ የእናንተ ጉዳይ ነው፣ አያገባኝም። ግን የአገው ህዝብ ግን ራስን አንቃ፣ አደራጅ፣ አገውነትን አለምልም። አገውነት ክብር ነው። ምድረ ቆማጣ መጥቶ ያንተን አገውነት፣ ያንተን ቅማንትነት ዝም ብሎ መጥቶ እዚሁ ቢያራክስና ቢናገር ቦታ አትስጠው። እንደኔ የመሳሰሉ የኮሩ አገዎች አሉ። መርዝ የሆንን የኮራን አገዎች፣ ዘር ማንዘራችን ደማችን አገው የዋግሹሞቹ ዘር ነው። እኛ ሁሉም አገው የዋግሹም ዘር ነው። በአጠቃላይ አገው የተባለ በአጠቃላይ የአገው የዋግሹም ዘር ነው። ስለዚህ በዚህ መኩራት አለባችሁ። ስነ ልቦናችሁን ገንቡ፣ ወንድነታችሁን ገንቡት። አገውነትን አትሽመድመዱ። ህዝባችሁን እርዱ። ለህዝባችሁ ተናገሩ። ታሪካችሁን ጻፉ። ይሄ የአገውን ስም የያዘ የብአዴን አሽከር ያለ፣ ዛሬ ደግሞ የብልጽግና አሽከር የሆኑ፣ በየወረዳው በየዞኑ ህዝብን እንመራለን ያሉ፣ የህዝብን ድምፅ ያፈኑ፣ ህዝብን እያሽመደመዱ ያሉ አህዮች አሉ። እነሱ መወገድ አለባቸው። ከየቀበሌው ከየወረዳው ለህዝቡ የማያገለግል፣ ለአገው ህዝብ፣ ለአገው መብት፣ ለአገው ማንነት የማያገለግል ባለስልጣን መወገድ አለበት። ወደደም ጠላም፣ ከፈለገ በሰላም ከፈለገ በኃይል መወገድ አለበት። ህዝብን ቁጭ ብለህ አፈር የምታስበላ፣ ለባሪያነት አሳልፈህ የምትሰጥ የዘመኑ ባሪያ ነጋዴ ሆንክ በአገው ምድር ላይ ያለ ባለስልጣን በሙሉ ከወረዳ ከቀበሌ ከዞን ጀምሮ ያለ መወገድ አለበት። ህዝብ ደግሞ ይህን ማድረግ አለበት። ይህ ትግል ስር ነቀል መሆን አለበት። አገው መጀመሪያ ቤታችሁን አጽዱ። ዛሬ በአበርገሌ ላይ ያለው ችግር ምንድን ነው? የአበርገሌን ህዝብ እያዋከበ ያለው ለምንድን ነው? የትግራይና የአገው ህዝብ አብሮ የኖረ ህዝብ፣ የተጋባ የተዋለደ ህዝብ፣ ከ60% በላይ የትግራይ ባለስልጣኖችና የትግራይ ምናምን ስላለ ክልሉ ሰላም ማግኘት አልቻለም፣ ወረዳው ሰላም ማግኘት አልቻለም ይላል። የአብን መርሆ ያላቸው፣ የብልጽግና መርሆ ያላቸው መርዞች ህዝብን ሊያባሉ፣ የትግራይና የአገውን ህዝብ ሊያባሉ ጦር ለመቀስቀስ ዛሬ ቁጭ ያሉ ባለስልጣናት ህዝብ ራስን ማስወገድ አለብን እነዚህ ሰዎች። አለበለዛ ደም ትፈሳለህ እዛች ቦታ ላይ። የራስህ ከወንድምህ ከትግራይ ህዝብ ጋር፣ ከትግራይ ወንድም ጋር ደም ትቃባለህ በእነዚህ ሰዎች ምክንያት። በእነዚህ ትላንትነታ የብአዴን ካድሬዎች የነበሩ፣ የአዴፓ ካድሬዎች የነበሩ፣ ዛሬ ደግሞ ቆዳቸውን ገልብጠው የብልጽግና ካድሬዎች ሆነው ደም እያቃቡ ያሉ እነሱ ናቸው። ይህም በደንበኛ እወቅ የአገው ህዝብ፣ በተለይ በተለይ በዋግ አካባቢ ያላችሁ አገዎች፣ የአገውን ስም ይዘው ዛሬ አገው አገው እያሉ፣ ኢትዮጵያ ኢትዮጵያ እያሉ አብይን የሚደግፉ አሉ። እነዚህ በሙሉ አገዎች አይደሉም። የሚከፈላቸው በአብንና በብልጽግና የሚከፈላቸው ባንዳዎች ናቸው። ሌላው ብሔር ብሔረሰብ ማወቅ ያለበት፣ በተለይ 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 የኦሮሞ ህዝብ፣ በተለይ የትግራይ ህዝብ ማወቅ ያለበት የአገውን ስም ይዘው የሚነግዱ የብልጽግና የአብን ባንዳዎች አሉ፣ የሚከፈላቸው ቅጥረኞች። ልክ አገው ይህን ትግል እንደማይፈልግ፣ ለውጥ እንደማይፈልግ አድርገው ብዙ የሚጽፉ አሉ። በጽሁፍ ነው ብዙዎቹ፣ አይናገሩም ወጥተው መርዝ የሚረጩ። ስለዚህ የአገው ህዝብ አጠገብ ያለውን በቀበሌ፣ በትናንሽ ቀበሌዎች ያሉ፣ በዞን በወረዳ ያለ ባለስልጣን ያንተን ጥያቄ የማይመልስ፣ ያንተን መብት የማያስከብር፣ ያንተን የጤና፣ የትምህርት፣ የኢኮኖሚ፣ የፖለቲካ ጥያቄዎች የማይመልስ ከሆነ፣ ልጆች ተምረው ዲግሪ ይዘው መጥተው ስራ የማያገኙ ከሆነ፣ የግድ ብልጽግናን ካልደገፈ፣ ትናንትነታ ብአዴንን ካልደገፈ ስራ አያገኝም ነበር። ዛሬ ምንድን ነው የሆነው? ብልጽግናን ካልደገፍክ ዲግሪ፣ ሁለት ዲግሪ ይዘው ስራ አያገኙም ወንድሞቻችን። ሴቷ ስራ አታገኝም።
ሴቷ አብራ ካልተኛች፣ ከነሱ ጋር ካልሸረሞጠችና እግሯን ከፍታ ለነሱ ካልተኛች ስራ አታገኝም። ከእንደዚህ አይነት ውሾች ጋር ነው ዛሬ እኛም የምንኖረው። ይገባል ያገው ህዝብ፣ ይሄ መብት ያንተ ነው። ሰላም ያልገዛውን ኃይል ይገዛዋል። ሰላም ያልገዛውን ኃይል ይገዛዋል። በወረዳ ያሉት፣ በአውራጃ ያሉት፣ በዞን ያሉት አመራሮች፣ በአጠቃላይ በመንግስት ሴክተር ላይ ያሉ፣ በአገው ምድር ላይ ያሉ፣ አገውንም ብለው የአገውን ህዝብ ዛሬም እየሸጡ ያሉ፣ በአገው ምክር ቤት ውስጥ ያሉ፣ በአጠቃላይ አገውን እየሸጡ ያሉ ዛሬ ወይ ይቀየሩ፣ ህዝባቸውን ያገልግሉ፣ አሊያም ደግሞ ህዝብ ራስህ እርምጃ መውሰድ አለብን። እነዚህ ሰዎች ላይ መጠራረግ አለብህ። ምክንያቱም እድሜ ልክህን ግብር እየገበርክ አፈር እየበላ ዘይትና ስንዴ እየተሰፈረ የሚሰጥበት ምክንያት የለም። ማዳበሪያ እንዳታገኝ፣ ብድር እንዳታገኝ፣ ወለዱን በጣም በከፍተኛ አድርገው ማሬ በሚባል የአማራ ብድርና ቁጠባ በሚባል በ18 እና በ19% እያበደሩ ገበሬውን ድሃ አድርገውት ኪሳቸውን ያሞሉ በአገው ምድር ላይ ያሉ ባለስልጣናት ናቸው። ከራሳችን አብራክ የወጡ መሀይሞች፣ ቀፎዎች፣ ስንት የተማረ የአገው ልጅ እያለ ስንት ተምረው ሁለት ሶስት ዲግሪ ይዘው ህዝባቸውን ማገልገል የሚችሉ፣ አካባቢያቸውን፣ ክልላቸውን፣ ዞናቸውን ወደ ተሻለ ደረጃ ማድረስ የሚችሉ ወጣት ትውልድ እያለ እነዚህ ውሾች በዝምድና ብቻ እየገቡ በየወረዳው በየዞኑ ይዘውታል ቦታው። ማን የሚጎዳው? መላ ማህበረሰቡ። ለጥቂት ባለስልጣን ተብሎ በሺና በሚሊዮን የሚቆጠር የአገው ህዝብ አፈር መብላት የለበትም። ንቃ፣ ከዚህ ውስጥ አገው ንቃ፣ መብትን አስከብር። መብት የህዝብ ነው። ኃይል የህዝብ ነው። አገር የህዝብ ነች። የእናንተ ሀገር ባለስልጣኖች ፍየል ጠባቂዎች ናቸው። እያንዳንዱ በአገው ምድር ላይ ያለ ፍየል ጠባቂ ሁላ ስታያቸው እናንተ ሰው ይመስሏችኋል። እነዚህ ፍየል ጠባቂ የፍየል ጭራ ሲከተል ያደገ ዛሬ ለሆዱ ብቻ አድሮ የብአዴንና የብልጽግና፣ ትላንት የብአዴን ዛሬ የብልጽግና ተከፋይ ሆኖ ያን ድሃ ማህበረሰብ፣ ውሃ የማይጠጣ ማህበረሰብ፣ አፈር የበላ ማህበረሰብ ጭራሽ ረግጠው ይዘውታል። አንገቱ እንደዚህ ረግጠው በእግራቸው። የአገው ህዝብ ህልውን ሐሞት ያለ ህዝብ እኮ ነው። በእነዚህ አይነት ፍየል ጠባቂዎች አንተ መገዛት የለብህም። ዋግሹሞቹ ያስተዳደሯት አገር ነች ያቺ የዋግ ምድር፣ በተለይ የዋግሹሞቹ ምድር የነበረች፣ ማንም የማያቀረሽባት፣ ህዝቦቿ የተከበረባት አገር ነበረች። ዛሬ ምድረ ፍየል ጠባቂ መጥቶ ዛሬ ባለስልጣን ሆኖ ወጠጤ የቂጡን አር እንኳን መጥረግ የማይችል አህያ ፍየል ጠባቂ ህዝብን እየበደለ ህዝብን አፈር እያበላን ያለው በጣም የሚያሳዝን ነገር። ስለዚህ ህዝብ ለአንተ የማያገለግል ባለስልጣን ጠራርገህ አውጣው። ወይ ትኖራለህ ወይ አፈር ትበላለህ። በቃ ከቆሙት በታች ከሞቱት በላይ ሆነህ ከምትኖር አፈር ብትበላ ይሻላል። አንደኛ የአገው ህዝብ መብትን አስከብር። ይህን የምልህ እና በጣም የሚያሳዝን ነው። እኔ የአገው ህዝብ ከየት ተነስቶ ዛሬ የት ደረሰ የሚለው ጥያቄ እጄ ላይ puzzle ለኔ በጣም ነው የሚገርመኝ። ያን የሚያክል ትልቅ ማህበረሰብ፣ የት የነበረ ማህበረሰብ ዛሬ የት ነው ያለው ብዬ ሳስበው በጣም ይገርመኛል። ስለዚህ የኛ አንድነት፣ የኛ መጠናከር፣ በተለይ በተለይ በውጭ ያላችሁ አገዎች፣ በተለይ በውጭ ያላችሁ አገዎች አትሸማቀቁ። በእነዚህ ውሻ ልሙጥ ለባሽ፣ ይሄ አረንጓዴ፣ ቢጫ፣ ቀይ ልሙጥ ለባሽ ኢትዮጵያ ኢትዮጵያ የሚል ውሾች አትሸማቀቁ። ስንት የኦሮሞ ወንድም አለ፣ ስንት የትግሬ ወንድም አለ፣ የሲዳማ፣ ወላይታ፣ ጉራጌ፣ ስንት አንተን የሚወድና የሚያፈቅርህ አለ። በኢትዮጵያዊነት፣ በአገውነት፣ በቅማንትነት። እነሱ የጠቀማቸው ሃይማኖቱን ነው። ሃይማኖቱን ተጠቀሙበት እድሜ ልካቸው። ያም ራሱ መሰበር አለበት። የአገው ቤተ ክህነት መመስረት አለበት። ገና የራሳችን ቤተ ክህነት፣ የአገው ቤተ ክህነት፣ ስሙ ራሱ የአገው ቤተ ክህነት ነው። የኢትዮጵያ ምናምን የለም። የኦሮሞ ቤተ ክህነት፣ የአገው ቤተ ክህነት፣ የትግራይ ቤተ ክህነት መመስረት አለበት በስማችን። የእነሱ ዋሻ በአጠቃላይ የእነሱ ዋሻ መፍረስ አለበት። ይሄ ነው አንዱ ባሪያ አንዱ ገዢ፣ አንዱ ባሪያ ነጋዴ፣ አንዱ የሚሸጥ፣ አንዱ የሚሸከም፣ አንዱ ጫኝ። ምንድን ነው ታዲያ የኛ ጥቅማችን፣ የኛ ዜግነት ለዛች ሀገር? ገባ? እና የኢትዮጵያ ሕዝብ ንቃ። እኔ እንደምለው የአገው ሕዝብ፣ በተለይ የአገው ሕዝብ ከዚህ ካለህበት ከአፈር ከበላ ህይወት ውጣ። ራስን ውደድ፣ ራስን አክብር፣ ታሪክን ገንባ። የአገው ልጆች ወደ ህዝባችሁ ተመለሱ። ጥይት እየገዛችሁ ህዝባችሁን አታስገድሉ። ለአብንና ለሌላው እየሰጣችሁ ህዝባችሁን አታስገድሉ። ይህን የምለው እኔ በጣም ነው የማዝነው። ህዝቤ በጣም ነው የምወደው የአገውን ህዝብ፣ በጣም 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 በአገውነቴ በጣም ነው የምኮራው። በጣም I love my people፣ በጣም አገውነቴ። ሁሉም እንደዛ መሰማት አለበት ስለ አገውነት። ራስን ውደድ፣ አገውነት። የአገው ምሁራኖች ምን ይሰማችኋል ዛሬ? እኔ እኮ የሚገርመኝ እኔ በኦሮሞ ልጆች እንዴት ነው የምቀናው መሰላችሁ? በኦሮሞ ምን የመሳሰሉ ምሁራን አላቸው። ወጥተው ለህዝባቸው ሽንጣቸውን ገትረው ጊዜያቸውን ገንዘባቸውን መስዋዕት አድርገው ለህዝባቸው ቀን ሌሊት ሲታገሉ፣ ይህ ፍየል ጠባቂ አገው ሲማር አማራ ይሆናል። ገንዘብ ሲያገኝ ሆዱ ሲሞላ ኢትዮጵያዊ ነኝ አማራ ነኝ ይላል። What the fuck! ወራዶች፣ ሐሞተ ቢሶች፣ ህዝባችሁን ባሪያ ያደረጋችሁ እናንተ ናችሁ። የአገው ምሁራን፣ የአገው ባለስልጣን የተባል በአጠቃላይ ፍርዱን ማግኘት ደግሞ አለባችሁ እናንተ። ህዝብ የሸጣችሁ motherfucker ኦች፣ ህዝብ ሸጣችኋል። ህዝብን በባርነት የሸጣችሁ የአገው ፖለቲከኞች፣ በአገው ምድር ላይ ዛሬ አገውን እንገዛለን ያላችሁ የምክር ቤት የምን የምትባል በአጠቃላይ የአገውን ስም የያዝክ በአጠቃላይ መወገድ አለባችሁ። የጉምዝ ህዝብ፣ በተለይ የጉምዝ ህዝብ በጣም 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 አንድ ነገር መናገር የምፈልገው የጉምዝ ህዝብ ነው። የጉምዝ ህዝብ ስማቸው በጣም ተቀብሮ ስማቸው እንዳይጠራ ታሪካቸው እንዳይነገር ሆኗል። የጉምዝ ህዝብ የአገው ደም ነው። የአገው ደም የጉምዝ ደም ነው። የነዚህ ጉምዞች ከአገው ህዝብ ጋር የኖሩ፣ የተዋለዱ፣ የተጋቡ፣ በሰላም የሚኖሩ ናቸው። ዛሬ ግን መሀል ላይ የገባ የሚያባላቸው ማን ነው? አብን የተባለ የአማራ ብሔራዊ ንቅናቄ የተባለ ውሾች በጉምዝና በአገው መሀል ላይ እሳት ለመለኮስ በመተከል፣ በቋራ፣ በአጠቃላይ አካባቢ ጉምዝ ያሉበት ቦታ ላይ እሳት እየለኮሰ ያለው አብን የተባለ ነው። አገውና ጉምዝ አብሮ እንዳይኖር እንዳያድር በመሬት በፖለቲካ እሳት እየለኮሰ ያለው አብን ነው። ስለዚህ ለጉምዝ ህዝቦችም አብረን የምንታገለው ጉምዝ ራሱ ነፃ መውጣት አለበት። እንደፈለገ መኖር አለበት። ከፈለገ ራቁቱን፣ ከፈለገ ለብሶ እንደፈለገ። እናንተ ናችሁ አሁን ሱሪ አልባሽ የምትባሉ ሙጃሊያሞች፣ በእግራችሁ እየሄዳችሁ ሰውን ደግሞ ሱሪ አለበስን ትላላችሁ። ስለዚህ የጉምዝ ህዝብ በአጠቃላይ 84 ብሔር ብሔረሰቦች ነፃ መውጣት አለባቸው። ስማቸው መጠራት አለባቸው። ስማቸው ያልጠራ ህዝቦች ስማቸውን እየጠራን ታሪካቸውን፣ ማንነታቸውን ወደ መድረክ መምጣት አለበት። እነዚህ በሙሉ ኢትዮጵያዊዎች ናቸው። ዛሬ እዚህ የ10 ብሔር ብቻ ፖለቲካ እየተገፋ ሌላው እንደ አናሳ እየተባለ ታሪኩ ማንነቱ የሚጠፋበት ያች ኢትዮጵያ የምትባል እኛ አንፈልግም። መጥፋት አለበት ያች ኢትዮጵያ። 84 ብሔረሰቦችን ያቀፈች ያከበረች አገር። አዎ፣ አሊያም ግን የማይሆን ነገር ነው። ይሄ ነው የምለው። የአገው ህዝብ ግን ንቃ፣ አትሞኝ። ይሄ በኢትዮጵያዊነት በምናምን እያልክ ህዝብህን አስጨርሰሃል። ያ ጊዜ አልፏል። የአገው ምሁራኖች ማህበር አቋቁማችኋል። በህጋዊ መንገድ ምን እየሰራችሁ ነው? የእናንተ ሳተላይት አምጣቂ ዶክተር ማን የተባልክ ምን እየሰራችሁ ነው ያላችሁት?
ሌሎቻችሁስ ምንድን ነው የምትሰሩት? በምሁራን ማህበር ያላችሁ፣ የአገው ምሁራን የምትባሉ ማህበር ያቋቋማችሁ ህጋዊ ማህበር ምን እየሰራችሁ ነው? ምን እየጻፋችሁ ነው? ምን እየተናገራችሁ ነው? ፌስቡክ አላችሁ አይደል እንዴ? ሚዲያ ባታገኙ አኖ ይሄ የአማራ ሚዲያ እንደሆነ የአገውን ድምፅ አያሰማም፣ የአገውን ሰው አያቀርብም። አንድ ያለን እኛ ሚዲያ የኦሮሚያ ሚዲያ ኦኤምኤን፣ የትግራይ ሚዲያ ነው ያለን። ስለዚህ ሚዲያ እንኳን ብታጡ ፌስቡክ አላችሁ። ዛሬ የራሳችሁ platform ከፍታችሁ ለአገው ህዝብ እንዲንቀሳቀስ እንዲነቃ ለምን አትጽፉ? አለን ለምን አትሉ? እያንዳንድ ባለስልጣን በውትድርና ዓለም ያለ፣ በመንግስት ባለስልጣን ያላችሁ ብዙ አላችሁ። ከላይ ከአብይ ስር ጀምራችሁ እስከ ታች ድረስ ያላችሁ ባለስልጣኖች መዓት አላችሁ። የአገው ልጆች ግን ራሳችሁን ቀብራችኋል። ህዝባችሁ እየጠፋ፣ ማንነታችሁ እየጠፋ ራሳችሁን ቀብራችኋል። ውጡ። የአገው ምሁራኖች platform ፈጥራችሁ ህዝባችሁን አንቁ፣ ጻፉ። ህዝባችሁን የሚፈልገውን ነገር የጤና፣ የትምህርት፣ የፖለቲካ፣ ማህበራዊ ኑሮ በአጠቃላይ የሚያስፈልገውን ነገር ዘርዝራችሁ አውጡና መፍትሄውን ሁሉ አቅርቡ። ምን መደረግ እንዳለበት፣ ምን መገንባት እንዳለበት፣ ህዝቡ በየትኛው አቅጣጫ መሄድ እንዳለበት ያንን platform ስሩ። የእናንተ መማር ህዝብን ህዝብ ያ ህዝብ ግብር ከፍሎ ያስተማራችሁ እናንተ ህዝቡን መልሳችሁ እንድታገለግሉ ነው። ገባ? በነፃ ነው የተማርከው። እያንዳንድ በዩኒቨርሲቲ የተማርክ በአጠቃላይ በህዝብ ግብር በከፈለው፣ በህዝብ ጥፍሩ እስኪገነጠል አርሶ በሰራው ገበሬ ገንዘብ ነው የተማርከው። የአንተን ሆድ ብቻ ለመሙላትና ቀፈትህን አንገትህን አወፍረህ ለመኖር ሳይሆን ተመልሰህ የከፈለና ያስተማረን ማህበረሰብ ማገልገል እንዳለባችሁ ማወቅ አለባችሁ። በአጠቃላይ እዚህ ወላ ሳተላይት አምጣቂ ሁን ወላ ማን ሁን ህዝብን ማገልገል አለብህ። ዝቅ ብለህ የእናንተ መኮፈስ እዚህ ጋር ክራቫትና ሸሚዝ አድርጋችሁ ዶክተር እገሌ፣ ፕሮፌሰር እንትና እንትና መባል ለእናንተ is bullshit። ዝቅ ብላችሁ ህዝባችሁን አገልግሉ። አገው ምን ይፈልጋል? ህዝቤ ምን ይፈልጋል? ያቺ ድሃ እናቴ፣ ያቺ ድሃ አባቴ፣ ያ ድሃ ማህበረሰብ የወጣሁበት ምን ይፈልጋል ብለህ ራስን ጠይቅ። ራስን ጠይቀህ መልሱን ከሰጠ በኋላ አጠገብህ ላለው ጓደኛ አማክረው። ሌላው ለአገው ልጅ ከአንድ ነው የሚጀምር ሁሉ ነገር። ወላ ትግል በለው፣ ወላ ጥይት በለው፣ ወላ ምን በለው፣ ብር በለው፣ ከአንድ ነው የሚጀምረው። ከአንዳችሁ ጀምራችሁ ይህን ነገር መገንባት አለባችሁ። ለህዝባችሁ መድረስ አለባችሁ። የእናንተ ሆድ የእናንተ ቀፈት በልታችኋል እስካሁን ድረስ። አፈር ብሉና ባለሀብቱ ላይ የተባልክ የአገው ሁላ ዛሬ እኮ የጎጃም ባለሀብት የሚባለው፣ የአማራ ባለሀብት የሚባለው በአጠቃላይ አገው ነው። በአጠቃላይ የጎጃም ባለሀብት አገው ነው። ሌባ ሁላ አገውነቱን ሸጦ ግን ህዝብ ይሸጣል። ለህዝቡ ዞር ብሎ የማያሉ በጣም በጣም ጥቂት አሉ። ግን ይገርማችኋል፣ በጣም ጥቂት የሆኑ የአገው ባለሀብቶች አሉ። ለህዝባቸው ሁል ጊዜ የሚደርሱ፣ ህዝባቸውን የሚረዱ፣ እነሱ ማመስገን እወዳለሁ። በጣም ጥቂት ናቸው፣ ግን በቁጥር በጣም ትንሾች፣ በጣም ትንሾች። ስለዚህ በዚህ በ21ኛው ክፍለ ዘመን ወጥታችሁ ህዝባችሁ ፊት አገው ነን ብላችሁ መናገር አለባችሁ። የፈለገ ስራ ስራ፣ መንግስቱ ማኑን አገውነት መነገር አለበት። ኦሮሞነቱ እንደሚኮራ፣ በትግሬነቱ እንደሚኮራ፣ በሲዳማነቱ እንደሚኮራ አንተ ራስህ በአገውነትህ መኩራት አለብህ። አትሸማደድ። እዚህ ይሄ መስሎ መኖር በቃ ሁሉ ጋር ወዳጅ፣ ሁሉ ጋር ወንድም፣ ሁሉ ጋር ኢትዮጵያዊ መስለህ ህልውናን ሸጠህ አትኑር። በአገውነት የወደደ ይወድሃል፣ የጠላ ይጠላሃል። እኔ በአገውነቴን አውቆ የሚወደኝን ነው እንጂ የማከብረው የምወደው፣ በአገውነቴ ለሚጠላኝ ለምን ባፍጢሙ አይደፋም። I do not give a fuck፣ ጉዳይም አይደለም። እኔ የዚህ ህዝብ ነገር በጣም ነው የሚያመኝ። በጣም ተናግሬ የማልጨርሰው ነገር ነው። በቀን በቀን ብገባ መናገር እችላለሁ። እኔ ስለ አገው ህዝብ ያለው ችግር። ይህ ድሃ ህዝብ ምን አደረጋችሁ ያጠፋችሁት? በእነዚህ የታሪክ ሌባ ላይ እየመጣ እዚህ ከምኒልክ ታሪክ ይጀምራል። ቤተ መንግስቱ ስለምንድን ነው የዋግሹሞቹ ሐውልት ያልተሰራው? የኃይሉ ከበደ አንገቱ የተቆረጠው፣ ጣሊያን ቆርጦ አንገቱን የወሰደው ጀነራል ኃይሉ ከበደ ሐውልቱ ለምን አልተሰራም ቤተ መንግስት ውስጥ? ሚኒሊክ ምን አባቱን ያደረገው? ኃይለ ሥላሴ ምንድን ነው ያደረገው? እነ ኃይሉ ከበደ ያቺን ሀገር ባያቆዩ ኖሮ እነዚህ ሰዎች ዛሬ አይኖሩም ነበር። የአገው ህዝብ ራስን ጠይቅ። የራስ ዋግሹሞች፣ የራስ የታሪክ አባቶች፣ ተዋጊዎች ሐውልታቸው ለምን የለም? ስማቸው ለምን አይዘከርም? የአፄ ቴዎድሮስ ሐውልት ለምን የለም? የሚኒልክና የኃይለ ሥላሴ ሐውልት ሲቆም የመይሳው ካሳ፣ የአፄ ቴዎድሮስ የቅማንቱ ሐውልት ለምን የለም? አፄ ቴዎድሮስ አልሰራም ለዛች ሀገር? አልተዋጋም? ሁሌ ከምኒልክ ጀምሮ የኢትዮጵያ ታሪክ የሚመዘገብበት ምክንያት ምንድን ነው? አገው ራስን ጠይቅ። እንደ ውሻ እየታየ፣ እንደ ውሻ እየተረገጥክ፣ አፍን ከፍተው እየሸኑብህ ትንሽ ምን ይሰማሃል? የአፄ ቴዎድሮስ ሐውልት ለምን የለም ቤተ መንግስት ውስጥ? በአደባባይ ለምን አልተሰራም? የዋግሹሞቹ ሐውልት ለምን አልተሰራም? ለምን አይዘከርም? ይሄ መጠየቅ አትችልም? ይሄ ነው አየህ እኩል የሚያደርግ። ከሁሉም ጀግኖች ሐውልት መቆም አለበት። ኢትዮጵያ ታሪክ ከአፄ ምኒልክ አይጀምርም። ኢትዮጵያ ከዛ በፊት የነበረች፣ ህዝቦቿም ታሪኳም የነበረች ነች። እነሱ ግን የሚፈልጉት የአፄዎቹን፣ የሰለሞናዊ የአፄዎቹን ታሪክ ብቻ እየመዘገቡ ነው እንጂ ስንት ስንት ታሪክ የሰሩ የአገው ጀግኖች አሉ። ከነአያት ጀምሮ፣ ቅድመ አያቶች ጀምሮ በአጠቃላይ ታሪክ የሰሩ፣ ከነዚህ እነዚህ ደብተራ ሁሉ፣ ይሄ ደጃዝማች የምትለው፣ ፊታውራሪ ራስ ከምትለው በላይ የራሴ ደምና አጥንት አያቶቼ ቅድመ አያቶቼ ታሪክ የሰሩባት ሀገር ናቸው ያሉት። አንድም ግን አይዘከሩም በመጽሐፍ ላይ። ለምን? አገው ናቸው። አገው ሰይጣን ነው። የአገው ታሪክ እንዳይነገር ይፈልጋል። ስለዚህ አገው ራስን ጠይቅ። ይህች ኢትዮጵያ የምትባል ሀገር የኔን ታሪክ ለምንድን ነው የምትፍቀው? ለምን አትመዘግብም? የኃይሉ ከበደን ታሪክ ለምን አትናገርም? የኃይሉ ከበደን ሐውልት ለምን አትሰራም? የጀነራል ኃይሉ ከበደ፣ የዋግሹሞቹ ዛሬ እኛ አገው ነን የዛጉዌ ልጆች የምትሉት ይሄን ለምን አታስቡም? ጥያቄ ነው። የሚኒልክ ሐውልት ለምን ፈረሰ? የሚኒልክ ሐውልት ለምን ይፈርሳል? የሚኒልክን ቂጥ ከምትለስ የዛን ባሪያ ነጂ ባሪያ ነጋዴ ሚኒልክን ቆማጣ ታሪክ ከምትሸከምና ከምታሞግስ የራስ የአገው የነ ኃይሉ ከበደ፣ የነ ጀነራል ኃይሉ፣ የዋግሹሞቹ ታሪክ ለምን እነሱን አትጽፍም? ለምን እነሱን አታመልክም? እነሱን ለምን አታወራም? ይሄ ነው ልዩነታችን። አያችሁ። ስለዚህ የራስን ቤት አሙቅ፣ የራስን ታሪክ ገንባ። መጀመሪያ ሄደህ እዛ የነሱን የአፄዎቹን ውሾች የነ ሚኒልክን የነ ኃይለ ሥላሴን ታሪክ ከምታሽቃብጥ፣ ልሙጥ ባንዲራ ይዘህ እዛው ይሄ ሐውልት ይፍረስ አይፍረስ ከምትል የራስን ሐውልት ገንባ። የራስን የዛጉዎቹን ሐውልት ገንባ። ሚኒልክ ሐውልት ፈረሰ አልፈረሰ ለአገው እኔ ምን ያደርግልኛል? የተዋጉት የኔ አያቶች፣ የኔ ቅድመ አያቶች፣ የእነሱ ስም አለ? የእነሱ ሐውልት አለ? የለም። የነ ጸጋዬ ወልደ ተክሌ ሐውልት አለ? የነ ጸጋዬ ወልደ ተክሌ ታሪክ እዛ ላይ አለ? የለም። የነ ወልደ ተክሌ ጎበዜ የቅድመ አያቶች ታሪክ አለ እዛ ላይ? የለም። ሐውልት አለ? የለም። የነ ዋግሹም ክንፉ፣ የነ ዋግሹም ከበደ፣ የነ ዋግሹሞቹ አለ? የነ ዋግሹም ጓንጉል አለ? የለም፣ የለም። የነ ተክለ ጊዮርጊስ አለ? የለም። ያ ነው የሚያስጨንቀኝ ስለ አገውነቴ። ገባችሁ? ስለ ሚኒልክ አይደለም። እነሱ ናቸው ታሪክ ሰርተው ተዋግተው ደም አፍሰው ያችን ታሪክና ያችን ሀገር ያቆሙት እንጂ እዚህ fucking የምታየው ራስ መኮንን ራስ እንትና የምትለው አይደለም። እነሱ ቤተ መንግስት ቁጭ ብለው እግራቸው ሲታሽ፣ ሲበሉ፣ ሲጠጡ፣ ሲደበቁ አገር ጥለው የወጡ ናቸው። የተዋጉት ግን የእኛ አያቶች ናቸው። ዋጎቹ፣ የዋግ አገዎቹ፣ ወሎዮቹ፣ በትግራይ ያሉት ህዝብ፣ ኦሮሞዎቹ፣ ገባችሁ? ስለዚህ የአገው ህዝብ መጀመሪያ ራስህን ገንባ፣ ታሪክን አሞግስ። ለማያገባ ታሪክ ገብተህ አትፈትፍት።
ገባ? የማያገባው ነገር ውስጥ ገብተህ አትፈትፍት። ይሄን ነው የምለው እና ይሄን ነገር በደንበኛ መስራት አለብን። ህዝባችንን የአገው ህዝብ መንቃት አለበት። ከኦሮሞ ህዝብ ጋር አብረው መቆም አለብን። አብይ አህመድ የተባለ ውሻ መገርሰስ አለበት። ሬሳው ከዛ ቤተ መንግስት።